بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد.
الحمد لله العزيز الوهاب مالك الملك والملوك ورب الأرباب هو الذي أنزل على عبده الكتاب هدى وذكرى لأولي الألباب وصلاة الله وسلامه وبركاته على من جاءنا بالقرآن العظيم أحسن كتاب فتبين الرشد من الغي وظهر طريق الحق والصواب وانقشعت ظلمات الشك والارتياب صلى الله عليه وعلى آله وأصحابه الأكرمين خير أهل وأصحاب. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. በአላህ ስም እንጀምራለን። አርረሕማን እዝነቱ ሰፊና ቋሚ በሆነ፣ አርረሒም የእዝነቱን ውጤት ለሚገባቸው መኽሉቆች ባሉበት እንዲደርስ በሚያደርገውና ለምእምናንም ልዩ እዝነት ባለው በአላህ ስም በአርረሕማን በአርረሒም ስም እንጀምራለን። የተማርነውን በረካ እንዲያደርግልን እንዲያግዘን። ቁል አንተ ነቢያችን ሆይ እንዲሁም በነቢና በቁርአን የምታምን ሆይ በል ሁወ አላሁ አሐድ እሱ አላህማ አንድ ነው፣ ብቸኛ ነው። አላሁ ሰመድ አላህ የሁሉም መሸሻ መጠጊያ፣ በጭንቅ ሰዓት ሰዎችን ፍጡራንን በሙሉ ጭንቀታቸውን የሚሰማ ከሁሉም ተብቃቅቶ የሚኖር የሆነው ጌታ ነው የኔ አላህ የኔ አምላክ ማለት በላቸው። ለም የሊድ በጭራሽ አልወለደም፣ ወለም ይውለድ በጭራሽም አልተወለደም፣ ወለም የኩን ለሁ ለሱ ሊሆነው አይችልም የለውም፣ ኩፍወን አቻ አምሳያ ብጤ አሐዱን ማን። ሱረቱ አልኢኽላስ መካ ከወረዱ ሱራዎች መሃል አንዷ ስትሆን በዋነኝነት የሱራዋ ዓላማ የአላህን ተባረከ ወተዓላ ከሁሉም ነገር አንፃር ብቸኛ መሆን፣ ከጉድለት ሁሉ የጠራ መሆኑን፣ እንደዚሁ ደግሞ የፍጥረታት ባህሪ እሱ ላይ እንደሌሉ እንዳልወለደ እንዳልተወለደ ለማስረገጥ የወረደች ሱራ ናት። የመካ ሙሽሪኮች ነቢዩ ዓለይሂ ሰላቱ ወሰላም ዳዕዋ ማድረግ ወደ ተውሂድ መጣራት በጀመሩበት ጊዜ በተለያየ መልኩ እሳቸውን ለማደናቀፍ ከእሳቸው ሰዎችን ለማሸሽና ለማራቅ ሙከራዎችን አድርገዋል። በቀንም በማታም በጋራም በተናጠልም። አላህ ተባረከ ወተዓላ ማን ነው የሚል ጥያቄ ሲያነሱም ማንነቱን ከነቢ አውቀው እሺ ብለው ሊያመልኩ አልነበር። ለክርክር፣ ለጂዳን። ነቢን ዓለይሂ ሰላቱ ወሰላም ራሳቸውን በተመለከተም ብዙ የማጣጣል የማደናቀፍ ስራዎችን ሰርተዋል። ለነቢ ሙሐመድ ዓለይሂ ሰላቱ ወሰላም ልጅ የለውም በማለት እሳቸውን ለማነወር ሞራላቸውን ለመንካት ሞክረው ነበር። ልጃቸው ኢብራሂም በሞተ ጊዜ ከእንግዲህ አረፈን፣ ዘሩ ተቆረጠ፣ ሙሐመድ የሚባል አይታወስም ከእንግዲህ አሉ። ነቢን ለማነወር ለመተቸት፣ ለማጣጣል ሞከሩ። ይሄኔ አላህ መልስ ሰጠ፣ ለእሳቸው ተከራከረ። ኢና አዕጠይናከ አልከውተር የሚል የቁርአን አንቀጽ ወረደ። ሱረቱ አልከውተር ስለ ነቢ ብቻና ብቻ የምታወራ አንቀጽ ናት። ሱረቱ አልኢኽላስ ስለ አላህ ብቻና ብቻ የምታወራ የምትዳስስ አንቀጽ ናት። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ልጅ የላቸውም፣ ልጅ የለውም፣ ዘሩ ተቆረጠ፣ ከእንግዲህ ይረሳል የሚል ትችት፣ ውግዘት በተነዘባቸው ጊዜ መልስ የሰጠላቸው አላህ ራሱ ነው። ለዚህም ቁል ኢና አዕጠይናከ አልከውተር አልተባለም። አላህ ራሱ ነው መልስ የሰጠውና እኛ ከውተርን ሰጥተንሃል ብሎ ለነቢ ተከላክሏል፣ መልስ ሰጥቷል። ቁል የሚለው አልገባም እዛ ለነቢ አላህ ተከላከለ ማለት ነው። በሌላ መልኩ ደግሞ ለአላህ ልጅ አለው ብለው መተቸት በያዙ ጊዜ መልሱን እንዲሰጡ የተደረገው ነቢ ናቸው ሰላቱ ወሰላም። ለነቢ ዓለይሂ ሰላቱ ወሰላም በመሰረቱ ልጅ ያስፈልጋቸዋል። ስለሚያስፈልጋቸው አግብተዋል፣ ወልደዋል ብዙ ልጆችን። ነገር ግን አላህ ለሚያውቀው ሕክማ ከሳቸው በኋላ የሳቸው የሆነ ወንድ ልጅ በህይወት እንዲቆይ አላህ አልፈለገም። ከእሳቸው አባት አያት ውስጥም እኔ ነቢይ ነኝ የሚል እንዳይኖር እንዳደረገው ሁሉ ማለት ነው። የራሱ ከነቢይነት ጋር ጥብቅ የሆነ ግንኙነት አለ። አባታቸው አያታቸው ነቢይ ነኝ ብሎ ቢሆን ሞግቶ እንኳ ቢሆን አባቱ ጀምሮት የነበረውን ለማስቀጠል የመጣ ነው ለማለት ያመች ነበር። ይሄን አላህ አላደረገም። ወከዛልክ እሳቸው ከወለዷቸው ልጆችም በህይወት ቀርቶ ኺላፋ ይገባኛል፣ መሪነት ይገባኛል፣ የእሳቸው ልጅ ያለ ሌላ እንዴት ይመራል ተብሎ ሙሐመድ ነቢይ ነኝ ሲል የነበረው ሐቅ አይደለም፣ ለልጁ ንግስናውን አውርሶ ሄደ ለሚሉ ሰዎች በር እንዳይከፍትና ለሌሎችም አላህ ለሚያውቃቸው ሕክማዎች ልጆቻቸው በህይወት እንዲሞቱ ተደርገዋል። ለነቢዩ ሰላቱ ወሰላም ልጅ ያስፈልጋቸው ስለነበረ በተለይ ወንድ ልጅ በሞተባቸው ጊዜ ልጅ የለውም ብለው ባነወሩ ጊዜ አላህ መልስ ሰጥቷል። ለአላህ ደግሞ ልጅ አያስፈልገውም። ልጅ የሚያስፈልገው ለደካማ ጠዋሪ ለሚያስፈልገው ወራሽ ለሚያስፈልገው ለመኽሉቅ ነው። አላህ ይህ ስለማያስፈልገው ከሱ ማይገባውን ለሱ ማይገባውን ለሱ ማያስፈልገውን በመስጠት ልጅ አለው በማለት አላህን ለማነወር በሞከሩ ጊዜ ቁል ሁወ አላሁ አሐድ አንተ መልስ ስጥ ብሏቸዋል ለነቢዩ ሰላቱ ወሰላም። አላህ ለነቢይ ይከላከላል፣ ነቢዩ ዓለይሂ ሰላቱ ወሰላም ለሸሪዓው ለዲኑ ይከላከላሉ። ኢዘን ሱረቱ አልኢኽላስ እያንዳንዱ አንቀጽ እያንዳንዱ ቃል የአላህን ተባረከ ወተዓላ ወሕዳንያ የእሱን ብቸኝነት የእሱን ሙሉነት የሚዳስስ አንቀጽ ነው። አልኢኽላስን እየዳሰሰን አላሁ አሶመድ ከሚለው አንቀጽ ላይ ደርሰናል። አላሁ ሶመድ የሚለው ሙብተዳና ኸበር ነው። አላህ መስሙድ ማለት ነው። ሶመድ ማለት መስሙድ ማለት ነው። መስሙድ ማለት ሚታሰብ ማለት ነው። ወደሱ ሚኬድ ልብ ወደሱ ሚዞር ማለት ነው። በጭንቅ በመከራ ጊዜ ሁሉም ፍጥረታት እሱን የሚያስቡ ማለት ነው። ችግራቸውን የሚነግሩት ማለት ነው። አላሁ ሰመድ የሚለው ልክ ቁል ሁወ አላሁ አሐድ እንደሚለው ነው ምላሽ። አላህ የሚለው የተደገመውም ለዛ ነው። ቁል ሁወ አላሁ አሐድ ወሁወ ሰመድ ማለት እየተቻለ አላህ የሚለው ድጋሚ የተጠቀሰበት ምክንያትም ቁል ሁወ አላሁ አሐድ በሚለው አንቀጽ ቃላት ከበድ ያለ ግልጽ የሆነ መልእክት ማስተላለፍ እንደተፈለገው ሁሉ የአላህን ማንነት አላሁ ሰመድ በሚለውም በሌላ መልኩ መግለጽ ተፈልጎ ያ ስለሱ የጠየቃችሁት የሆነው አላህ አላሁ ሰመድ እሱ አሰመድ ነው። ሰመድ ማለት ደግሞ ከማንም ምንም የማይፈልግ ሁሉም ግን ከሱ የሚፈልግ ሰማይን ምድርን የፈጠረ እናንተን የፈጠረ እሱ ግን ብቸኛ የሆነ ከሁሉም የተብቃቃ የሆነው አላህ ነው። ስለሱ ማንነት ንገሩኝ ያላችሁት አላህ አላቸው። ትንሽ እንኳ ሳያፍሩ ያንተ ጌታ ከምንድን ነው የተሰራው? ከእንጨት ነው ከብረት ነው ብለው ስለነበረ አላህ መልስ የሰጣቸው አላህ ሰመድ ነው። ከጊዜ በኋላ የመጣ ከሆነ ነገር የተፈጠረ አይደለም፣ አምሳያ የለውም። አላሁ ሰመድ በብዙ ተፈስሯል፣ ወደፊት የምናየው ይሆናል። ከተፍሲሩ አንዱ ቀጥሎ ያለው አንቀጽ ነው የእሱ ተፍሲር ያሉ ዑለሞች አሉ። የአላሁ ሰመድ ተፍሲር ቀጥሎ ያለው አንቀጽ ነው። ምን ማለት ነው? ለም የሊድ ወለም ይውለድ ማለት ነው ብለዋል። አላህ ተባረከ ወተዓላ ከሁሉም ነገር አንጻር ብቸኛ የሆነ ሙሉ የሆነ ጌታ ነው። እሱ እንጂ ሰመድ የለም ማለት ነው። አላሁ ሰመድ ማለት አለቃው እሱ ነው እንደማለት ነው። የሰው ስም ተጠርቶ ዘይዱኒል አሚር፣ ዘይድ ወይም ሙሐመድ አሚሩ እሱ ነው ሲባል ቦታው ላይ ካሉ ሰዎች ውስጥ ሌላ አሚር የለም ማለት ነው። አላሁ ሰመድም ሲባል ከሁሉ የተብቃቃ ሁሉም ግን ያለሱ የማይኖር አላህ ብቻ ነው። እናንተ የምታመልኳቸው ማንም የፈጠራቸው አምላክነት የሰጣቸው እንጂ እነሱ ራሳቸው የአምላክነት ብቃት ያላቸው ሆነው ከማንም ምንም አይፈልጉ አይደለም። እናንተ የምታመልኩት ታቦት እናንተን ይፈልጋል። እናንተ ናችሁ የምትጠርጉት፣ እናንተ ናችሁ የምትተክሉት፣ እናንተ ናችሁ ከቦታ ቦታ የምታንቀሳቅሱት። አላሁ አሰመድ ከማንም ምንም የማይፈልግ ብቸኛ የሆነ ጌታ እሱ ብቻ ነው። ከሱ ውጭ ያሉ ሰመድ አይደለም። ሰመድ ያልሆነ ኢላህ ሊሆን አይችልም ማለት ነው። አሰመድ የተባለው ታዕሪፍ የተደረገውም በሰመድያ ብቸኛ ስለሆነ አላሁ ሰመዱን ማለት ይቻል ነበር። አላሁ ሰመዱን ማለት ይቻል ነበር። አሰመድ የተባለው لانفراده بالصمدية ያለሱ ሶመድ የለም። ሁሌ ቋሚ የሆነ፣ ከሁሉ ነገር አንጻር ሙሉ የሆነ፣ ከማንም ላ ከመላኢካ ወላ ከነቢ ወላ ከመክሉቅ ከሰማይም ይሁን ከምድር ከማንም ምንም የማይፈልግ እሱ ብቻ ነው። ሌሎች ግን ይፈልጋሉ። የሰው ልጆች የተለያየ ነገር ያስፈልጋቸዋል። ሶመድ አላህ ብቻ ነው ከተባለ ዒሳን የሚያመልኩ ዒሳ ሶመድ አይደለም ማለት ነው፣ ኢላህ ሊሆን አይችልም። ዑዘይር ሶመድ አይደለም፣ ኢላህ ሊሆን አይችልም። የመካ ሙሽሪኮች የሚያመልኳቸው ታቦቶች ሶመድ አይደሉም፣ ኢላህ ሊሆኑ አይችሉም። قل هو الله أحد الله الصمد። አላህ ተባረከ ወተዓላ ከጉድለት ሁሉ የጠራ የሆነ ጌታ ነው። የሱ መለያ ላይ ማንም አይጋራውም። በሁሉም አሕዋሎች ላይ በሁሉም ጊዜ ላይ አላህ ተባረከ ወተዓላ ያው ነው። እንደ ሰዎች ጊዜያት ሲተካኩ ሚደክም፣ ተዓላ አላህ ሚያረጅ፣ ከጊዜ በኋላ ሚሞት ሚጠፋ በጭራሽ አይደለም። ሶመድ ነው። ባለበት ምሉነቱ ላይ ቋሚ ነው። ምድር ላይ ያሉትም ከምድር ስር ያሉትም ባህር ውስጥ ያሉትም ሰማያት ላይ ያሉትም እሱን ይፈልጋሉ። ያለሱ መኖር አይችሉም። ሓጃቸው የሚነግሩት ለሱ ነው። ለሰው ቢነግሩ ለመክሉቅ ቢነግሩ እንኳ መክሉቅ ማሳካት የሚችለው አላህ ካስቻለው። ነገሮች ዞረው ዞረው ወደ እሱ ነው የሚሄዱት። የሰውም የእንስሳው። ሰው ሰውን ሊረዳ ይችላል። አንተ መርዳት ማትችላቸው ብዙ አይነት ፍጡሮች አሉ እንዳንተ አላህን የሚያመልኩ፣ አላህን የሚያጠሩ። የእነዚህ ሁሉ መክሉቆች ጠባቂያቸው፣ ራዚቃቸው፣ ተንከባካቢያቸው እሱ ብቻና ብቻ ነው። አለኝ የሚሉትም እሱን ነው። የሰው ልጅ እንደው ከኢማኑ ድክመት አንጻር ከእውቀቱ ማነስ አንጻር አላህን ረስቶ ሌሎች ነገሮች ላይ ሊደገፍ ይችላል። መላኢኮች ከአላህ ተባረከ ወተዓላ ቅርብ የሆኑት ነፈሳቸው እስትንፋሳቸው ሁሉ እንደ ዚክር ነው፣ ተህሊልና ተክቢር፣ ተስቢሕ፣ አላህን ማወደስ ማጥራት። አላህ ተባረከ ወተዓላ በሁሉም ባህሪያቶቹ ካሚል ነው፣ በእውቀቱ ካሚል ነው። ወከዛልክ ቻይ ነው። እንደ አላህ ቻይ ማንም የለም። ከሶመድ ትርጉም አንዱ አዋቂ የሆነ እውቀቱ ሙሉ የሆነ፣ ቻይ የሆነ ቻይነቱ ሙሉ የሆነ፣ አዛኝ የሆነ አዛኝነቱ ሙሉ የሆነ ማለት ነው። የሰው ልጅ ይችላል ይችላል ይችላል፣ የሆነ ሰዓት ላይ ከአቅሙ በላይ ይሆንበታል። ሲችለው የነበረውን ነገር ያፈርጣል። ወከዛልክ የሰው ልጅ አዝኖ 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 የሆነ ሰዓት ላይ የእዝነቱ መጠን አለው ያቆማል። ወከዛልክ የሰው ልጅ ብዙ ነገር ሊያውቅ ይችላል። የሁሉም የሰው ልጆች እውቀት ተደምሮ ወማ ኡቲቱም ሚነል ዒልሚ ኢላ ቀሊለን የተባለው ሙሳና ኸድር አብረው የትምህርት ጉዞ ሲያደርጉ ባህር ላይ የተጓዙ ሳለ ወፍ መጥቶ በአፉ ጫፍ ከባህር ላይ ውሃ ሲጨልፍ አንተና እኔ ጋ ያለው እውቀት አላህ ጋር ተባረከ ወተዓላ ካለው እውቀት አንጻር አሁን ይህ ወፍ ከባህር ላይ ያነሳውን ውሃ እንኳ የሚያክል አይደለም ብለዋል። ሁሉም የሰው ልጅ የሚያውቀው እውቀት ቢደመር አላህ ጋር ተባረከ ወተዓላ ካለው እውቀት አንጻር እዚህ ግባ የሚባል አይደለም። ዓሊ ብን አቢ ጠልሓ ከዓብዱላህ ብን ዓባስ ረዲየላሁ ዐንሁ ወሁወ ቱርጁማን አልቁርአን አላሁ አሶመድ የሚለውን ሲፈስሩ እብን ዓባስ ምን አሉ? አሶመድ ማለት አሰይድ አለዚ ቀድ ከሙለ ሱእደዱሁ አሉ። አላሁ አሶመድ ማለት አላህ ነው አለቃው፣ አለቃነቱ የተሟላ የሆነው፣ አላህ ነው የተከበረው፣ ክብሩ የተሟላ የሆነው፣ አላህ ነው ታላቁ፣ ታላቅነቱ ሙሉ የሆነ የሆነው፣ አላህ ነው ተባረከ ወተዓላ ሐኪሙ ጥበበኛው፣ ጥበበኝነቱ የተሟላ የሆነው። የሰው ልጆች ጥበብ ሊኖራቸው እውቀት ሊኖራቸው ይችላል፣ ውስን ነው። ሐኪም የምትለው ሰው፣ አስተዋይ የምትለው ሰው፣ አዋቂ የምትለው ሰው የሆነ ሰዓት ላይ በወለምታ ሲጠቃ ሲያጠቃ ታያለህ። የሰው ልጅ ምንም ሐኪም ቢሆን አስተዋይ ቢሆን የሆነውን ሰዓት ላይ ሊወድቅ ሊስት ይችላል፣ ሊሳሳት ይችላል። አላህ ግን ተባረከ ወተዓላ ሐኪም ነው። አልካሚሉ ፊ ሕክመቲሂ ጥበቡ የተሟላ አንዴ እንከን ማይወጣበት የሆነች አጋጣሚ ላይ ይህ ስህተት ነው ማይባል። ወከዛሊክ አላህ ተባረከ ወተዓላ ቋሚ ባህሪው ይህ ነው፣ ብቸኛ ነው፣ ከጉድለት ሁሉ የጠራ ነው። ለይሰ ከሚስሊሂ ሸይአ ኢብኑ ዓባስ ለይሰ كمثله شيء አሉ الله الصمد የሚለውን ሲፈስሩ እንደሱ አይነት ማንም የለም፣ ከላይ የተጠቀሱ አይነት ባህሪዎች ያሉት ሙሉ የሆነ ጌታ ነው። ሐሰንና ቀታዳ አሶመድን ሲፈስሩ الله الصمد ማለት هو الباقي بعد خلقه ብለዋል። ፍጥረታቱ በሙሉ ሲጠፉ ብቻውን የሚቀር ማለት ነው። ሁሉ አላህ የፈጠራቸው ይጠፋሉ፣ ብቻውን ይቀራል። الله الصمد ማለት ከፍጥረታት በኋላ የሚቀር ማለት ነው። الله الصمد የተለያዩ ተፍሲሮች ተሰጥተውታል። እንደምናየው ሁሉም الله الصمد የሚለውን የሚገልጽ እንጂ የሚጻረር አይደለም። ነጭ ነው ጥቁር፣ ቀይ ነው ነጭ የሚባል አይደለም። ሁሉም አሶመድ የሚለውን የሚያብራሩ ናቸው። ከእያንዳንዱ ተፍሲር ጋር ተጨማሪ ማዕና አለ። ከእያንዳንዱ የሶሓቦች የታቢዕዮች የአሶመድ ተፍሲር ጋር ተጨማሪ ማዕና አለ። ይበልጥ አላህ እንድታቅ የሚያደርግ፣ ይበልጥ ሱራውን በቀራህ ቁጥር እንድታስተነትን እንድታጣጥም የሚያደርግ። ከዚህም ሰፊ ማዕና አንጻር ነው ሱረቱል ኢኽላስ የቁርአን 1/3 ናት የተባለው። ሱረቱል ኢኽላስን በሚገባ ቀርቶ ተረድቶ የተገበረ ያመነ ከኒፋቅ ከኩፍር ይጠራል የተባለው። الله الصمد ከተፍሲሩ አንዱ ከፍጥረታት ሁሉ በኋላ የሚቀር ማለት ነው። ይህን የሚያጠናክር ሌላኛው አንቀጽ كل شيء هالك إلا وجهه የሚል ነው። የእናንተ ይጠፋሉ። ሚስት ሊበላው ይችላል ታቦታቸውን፣ ሰው ሊሰብረው ይችላል። እናንተው ናችሁ የምታስወጡት የምታስገቡት። አላህ ግን ብቻውን የሚቀር ያልነበረን ሁሉ እሱ ብቻ ያስገኘ ነው። እናንተ ግን የምታመልኳቸው እናንተው ናችሁ ያስገኛችኋቸው። ሲርባቸው መንገድ ላይ ምግብ ማብሰል ሲፈልጉ ማብሰያ ካጡ ያመልኩት የነበረው አምላካቸውን እንደ ምድጃ የሚጠቀሙ ሰዎች ናቸው። በልተው ከጠገቡ በኋላ አጽድተው አጥበውት ይቅርታ ብለው ስመው አምላኬ ጌታዬ የሚሉት ናቸው። ضعيف ነው። አላህ ግን ተባረከ ወተዓላ ሊመን ልሙልኩ ልየውመ ሊላሂ አልዋሒድ አልቀሃር የሚል የቅያም ቀን ሰማይን ምድርን ዛፎችን ሁሉን ነገር በእጆቹ ሰብስቦ ይዞ አነ ልመሊክ አይነ ሙሉኩ ዱንያ የሚል እኔ ነኝ ንጉሱ፣ የት አሉ የአዱንያ ንጉሶች ይላል። ደግሞ ደጋግሞ ይሄን ይጠይቃል ነቢ እንዳሉት ሰላቱ ወሰላም። ማንም መልስ የሚሰጥ የለም። ሊላሂ አልዋሒዲ አልቀሃር ብሎ እሱ ለራሱ መልስ ይሰጣል። እውነተኛው ንግስና፣ ስልጣን፣ ሙልክ ለአላህ ነው፣ ብቸኛ ለሆነው አሸናፊ ለሆነው ይላል። ወከዛሊክ አሶመድ ማለት አልሐዩ አልቀዩም አለዚ ላ ዘዋለ ለሁ ማለት ነው ብሏል አልሐሰኑ አልበስሪ። ሁሌም ሕያው የሆነ ቀዩም ራሱን ችሎ የቆመ ሌሎችም ቆመው እንዲሄዱ እንዲኖሩ የሚያደርግ ማለት ነው አሶመድ ማለት። ከአላህ ውጭ ያለ በሙሉ ሐይነቱ ጊዜያዊ ነው፣ ሲጀምር ያልነበረ ነው፣ አላህን ያመጣው። ወከዛሊክ ከጊዜ በኋላ የሚወገድ ነው። አላህ ግን ሐይ ነው። ወከዛሊክ ቀዩም ነው፣ ቋሚ ነው። ከማንም ምንም አይፈልግም። ራሱ ቋሚ ሆኖ ሌሎችንም ቋሚ እንዲሆኑ እስከ አጀላቸው ድረስ እንዲኖሩ የሚያደርግ ነው። ላ ዘዋለ ለሁ መቼም አይጠፋም አይወገድ። ከአላህ ውጭ ያለ በሙሉ ይጠፋል፣ ይወገዳል። አረቢዕ ብኑ አነስ ረሒመሁላህ ተዓላ አላሁ ሰመድ ማለት ለም የሊድ ወለም ይውለድ እንደማለት ነው ብለዋል። አላሁ ሰመድ ማለት ለም የሊድ ወለም ይውለድ ማለት ነው። ቀጥሎ ያለው አንቀጽ እዚህ ተፍሲር ነው አሉ ኢብኑ ከቲር ረሒመሁላህ ተዓላ ሀዛ ተፍሲሩን ጀይዱን ብለውታል። ይሄ ጥሩ የሆነ ግልጽ የሆነ ተፍሲር ነው። የፊተኛው አንቀጽ አላሁ ሰመድ የሚለው ለም የሊድ ወለም ይውለድ በሚለው ተብራርቷል ካለን ከሰመድነቱ ምልክት አንዱ አለመውለዱ አለመወለዱ ነው። አላህ ሙሉ ነው፣ ቋሚ ነው። ከማንም ምንም አይፈልግም። ከማንም ምንም ስለማይፈልግ ቋሚ ስለሆነ ሙሉ ስለሆነ አይወልድም፣ አልወለደም። ዒክሪማ ተመሳሳይ በሆነ መልኩ አሶመድ ማለት አለዚ ለም የኽሩጅ ሚንሁ ሸይኡን ወላ የጥዓም። አላሁ ሰመድ ማለት ከሱ ምንም ያልወጣ ከሱ ምንም ያልተገኘ ማለት ነው አሉ። ቁስ የሆነ ነገር ከሱ ያልተገኘ ያልወጣ ማለት ነው አሉ። አንዳንድ አላህ አይናገርም ለአላህ ከላም የለውም የሚሉ ሰዎች በሚሉት መልኩ አይደለም ከሱ ምንም አልወጣም የተባለው ቁስ የሆነ ነገር ያልነው ለዛ ነው እንጂ አላህ ተባረከ ወተዓላ ተናግሯል። መናገር ሲፋ ነው፣ ቋሚ ባህሪ ነው። መናገር የአላህ ተባረከ ወተዓላ ባህሪ ነው። ፈላሁ ረቢ ለም የዘል ሙተከሊማ። አላህ ተባረከ ወተዓላ ሁሌ ይናገራል። ድሮ ተናግሯል፣ አሁንም ይናገራል። ፈለገው ጊዜ የቅያም ቀንም ነቢያትን ያናገራል፣ ሰዎችን ያናገራል። የአላህ ተባረከ ወተዓላ ባህሪ የከላም ባህሪ ቀዲም ነው አንልም። አልኢማም ኢብኑ ቁዳማ ረሒመሁላህ ተዓላ قديم النوع حادث الآحاد ብለዋል። ስድስተኛው ክፍለ ዘመን ላይ የነበሩ ታላቅ ኢማም ናቸው። ሙሳን ያናገረ ጊዜ ያኔውን የተናገረው፣ ድሮ አላህ የተናገረውን ለሙሳ አሰማው አይደለም የምንለው፣ አሊያ ደግሞ ጭራሽ ማይመስል ማይገባ ዛፊቱ ነው ሙሳን ያናገረችውም አንልም። አላህ አይናገርም ማለት ለአላህ ሙሉነትን ማጽደቅ ሳይሆን ጉድለትን ማጽደቅ ነው። አለመናገር ጉድለት ነው። አላህ ይናገራል ከሱ ጋር በሚሄድ መልኩ ለይሰ ከሚስሊሂ ወከለመ አላሁ ሙሳ ተክሊማ ከለመ አላህ፣ አላህ ፋዒል መርፉዕ፣ አላህ ሙሳን ማናገርን አናገረው ያል ፈለማ ጃአ ሊሚቃቲና ወከለመሁ ረቡሁ ወከለመሁ ረቡሁ ጌታው ባናገረው ጊዜ ያለ ነው። ሻሂድ ከአላህ ምንም አልወጣም የሚለውን የዕክሪማን ተፍሲር አላህ አልተናገረም በሚል አዛብተው ለሹብሃቸው ማጠናከር የሚፈልጉ ሰዎች አሉ። ቁስ የሆነ ነገር ከእሱ አልወጣም ማለት አልወለደም አልተወለደም ማለት ነው። ወላ የጥዓም ማይበላ ማይመገብ ማለት ነው። ይህንንም አላህ ሌላ አንቀጽ ላይ በግልጽ ነግሮናል። ወሁወ አለዚ ዩጥዒሙ ወላ ዩጥዕም፣ እሱ አላህ የሚያበላ ነው የማይበላ ብሏል። ወከዛሊክ ዒሳን መርየምን የሚያመልኩ ሰዎችን አላህ ሲተች ካና የእኩላኒ ጣዓም ብሏል። እንዴት ነው አምላክ ናቸው የምትሉት? መርየምም ዒሳም ምግብ ይበሉ ነበር ብሏል። አላህ ተባረከ ወተዓላ አይበላም። ይህንንም የሚያሳይ የሚያጠናክር የአብዛኞቹ ምርጫ የሆነ ሌላ ተፍሲር አለ። ይኸውም ከዓብዱላህ ብኑ ዓባስ፣ ከዓብዱላህ ብኑ መስዑድ፣ ከሰሓቦች ከሌሎችም ሰሓቦች ጭምር፣ ከሰዒድ ብኑ አልሙሰይብ፣ ከሙጃሂድ፣ ከዒክሪማ፣ ከዓብዱላህ ብኑ ቡረይዳ፣ ከሰዒድ ብኑ ጁበይር፣ ከዓጣ ብን አቢ ረባሕ፣ ከዓጥያ አልዐውፊ፣ ከደሓክ፣ ከሌሎችም ታላላቅ ታቢዕዮች የተሰጠው ተፍሲር አለ። አላሁ ሰመድ ማለት አለዚ ላ ጀውፈ ለሁ ሆድ የሌለው የማይበላ ማለት ነው። አላህ ተባረከ ወተዓላ የማይበላ የማይጠጣ ማለት ነው። ይሄ የበርካታ ሰሓቦች ታቢዕዮች አቡል ዓባስ እንዳሉት የአብዛኞቹ ደጋግ ቀደምቶች ተፍሲር ነው አላሁ ሰመድ ለሚለው የተሰጠ። አላህ ማለት የማይበላ የማይጠጣ ማለት ነው። ላ ጀውፈ ለሁ ሆድ የሌለው ማለት ነው። ፍጥረታት ሲፈጠሩ ሆድ ያላቸውና የሌላቸው ናቸው። በመሰረቱ ጀማድ የሆኑ ጉዝ የሆኑ ነገሮች አሉ፣ ሆድ የላቸው። ወከዛሊክ ነፍስ ያላቸው ሆነው ነገር ግን ሆድ የሌላቸው አሉ። ለምሳሌ መላይኮች። ለመላይኮች ሆድ አለመኖሩ ወይም አለመብላታቸው የሙሉነት ምልክት ነው። መላይኮች አለመብላታቸው ምግብ አለመፈለጋቸው ለነሱ የሙሉነት ምልክትና መገለጫ ከሆነ ወሊላሂ አልመተሉ አልአዕላ የጥሩነት መገለጫ የሚባሉ ሙሉነትን የሚገልጹ ነገሮች በሙሉ ይበልጥ ለአላህ ይገቡታል። መላይኮች አይበሉም፣ አለመብላታቸው ይበልጥ የተቀደሱ እንዲሆኑ አድርጓቸዋል ከተባለ አላህ ተባረከ ወተዓላ ይበላል አንልም አበደን። አይበላም ብለው ሰሓቦች መፈሰራቸው አለመብላቱ ያለመድከም ምልክት ነው። ሲደክሙ ነው ምግብ የሚያስፈልገውና የሙሉነት ምልክት ነው፣ መገለጫ ነው ማለት ነው። አላህ ተባረከ ወተዓላ እሱ የሚገለጽባቸው ባህሪያት የተገደቡ ናቸው። አላህ እንዲህ ነው፣ አላህ እንዲህ ነው፣ አላህ እንዲህ ነው ብለን ለአላህ የምንሰጠው ባህሪ በቁርአን የተገደበ ነው። አላህ እንዲህ አይደለም፣ እንዲህ አይደለም፣ እንዲህ አይደለም የምንለው በቁርአን በሐዲስ የተገደበ ነው። ቁርአን ላይ ያልተባለ ሐዲስ ላይ ያልተባለ ሶሓቦች ያላሉትን እኛ አንልም። እዚህ ጋር ለአላህ ሆድ የለውም ሲባል የሚያስደነግጣቸው ሰዎች ይኖራል። ሶሓቦች ያሉትን ከማለት የምደነግጥ ከሆነ ሶሓቦች በሄዱበት የሄድክ አይደለም ማለት ነው። ሶሓቦች ያሉትን ከማለት ከመስማት የምደነግጥ ከሆነ ሶሓቦች በሄዱበት የሄድክ አይደለም ወይም ደግሞ አልገባህም ማለት ነው። ሆድ የለውም ሲባል ድሮስ ሊኖረው ነበር እንዴ? ከፍጡራን ጋር እናመሳስለው ነው እንዴ የሚል ሐሳብ ውስጥህ ላይ ሊፈጠር ይችላል። ሆድ የለውም ማለት አልኢማሙ ሻዕቢ ፈስረውታል። ከበርካታ ሶሓቦች ጋር የተገናኙ ታላቁ ዓሊም፣ ታላቁ ቃዲ፣ የሙስሊም ዳኛ ምናሉ? አለዚ ላ ጀውፈ ለሁ ብሎ ማለት ሁወ አለዚ ላ ያእኩሉ ጠዓመ ወላ የሽረብ ማለት ነው። ሆድ ያለው መብላት ያስፈልገዋል። አላህ ተባረከ ወተዓላ ሆድ የለውም ማለት አይበላም አይጠጣም ማለት ነው። አልኢማም አልኻዚን ታላቁ ሙፈሲር ረሒመሁላህ ተዓላ وجه هذا القول إن الصمد الذي ليس بأجوف معناه هو الذي لا يأكل ولا يشرب وهو الغني عن كل شيء فعلى هذا الاعتبار هو صفة كمالنا. خازن ታዋቂ የተፍሲር ኢማም ናቸው። የሀገራችን የተፍሲር ዑለሞች ገጠርም ከተማም ላይ ከመርጅዓቸው አንዱ አልኻዝን ነው። ከዋቢ ከምንጫቸው አንዱ ኻዝን ተፍሲር ነው። እዚያ ላይ ምን አሉ? አላህ ተባረከ ወተዓላ አሶመድ ነው ስንል አሶመድን አለዚ ለይሰ ቢአጅወፈ ሆድ የሌለው ማለት ነው ብለን መፈሰራችን ማዕናሁ የዚህ ትርጉሙ አለዚ ላ የእኩል ወላ የሽረብ ማይበላ ማይጠጣ ማለት ነው። ወሁወ አልገኒዩ ዐን ኩል ሸይ ከሁሉም ነገር የተብቃቃ ማለት ነው። ማይበላ ማይጠጣ ማለት። ፈዐላ ሃዛ በመሆኑም ፈዐላ ሃዛ ልእዕቲባር ሁወ ሲፈቱ ከማሊን አሉ። አላህ ሆድ የለውም አይበላም አይጠጣም ማለታችን የአላህን ሙሉነት መግለጽ ነው። ሰውን ሲሰድቡ ሰዎች ወይም ሲተቹ ሆዳም ለሆዱ ያደረ ይላሉ። በሆዱ ከመጣህበት ሶላት ሁሉ ሚተው፣ ሱናን ሁሉ ሚተው፣ ዋጅብን ሁሉ ሚተው ማለት ነው። ሆዱ ለዚህ አብቅቶት በይነማ አላህ ተባረከ ወተዓላ ምንም ነገር አያስፈልገውም፣ ከሁሉ የተብቃቃ የሆነ ጌታ ነው። ወከዛሊክ አላህ ተባረከ ወተዓላ ሶመድ ነው ስንል ሌሎች አምላክ ብለው ከያዟቸው ደካማ ነገሮች በተቃራኒው አላህ ተባረከ ወተዓላ ሙሉ ነው፣ ምንም የማያስፈልገው ነው። እናንተ ምትሰሯቸው መታመልኳቸው ነገሮች የተወሰኑት ሰው ናቸው፣ የሚበሉ የሚጠጡ ነበር። የተወሰኑት ደግሞ እንጨት ናቸው፣ ድንጋይ ናቸው፣ ጥበቃ የሚያስፈልጋቸው ናቸው፣ ክትትል የሚያስፈልጋቸው ናቸው። ما المسيح ابن مريم إلا رسول قد خلت من قبله الرسل። መሲሕ ዒሳ ረሱል እንጂ ሌላ አይደለም። ከሱ በፊት ሌሎች ብዙ ረሱሎች አልፈዋል። እሱም እናቱም ስዲቃ ነበረች፣ እጅግ አላህን መታመን በአላህ መታመን በመመሪያው ምትመራ ነበረች። ሁለቱም ምግብ ይበሉ ነበር ብሏል። إذن አጅወፍ የሆነ በሙሉ አምላክ ሊሆን አይችልም። ዒሳ አጅወፍ ነበረ፣ ሆድ ነበረው፣ ይበላ ይጠጣ ነበር። አላህ ከዚህ ተባረከ ወተዓላ የላቀ ከፍ ያለ ነው ተባረከ ወተዓላ። አልሑሰይን ብኑ አልፈድል ረሒመሁላህ ተዓላ እንደዚሁ አላሁ ሰመድ የሚለውን ሲፈስሩ አለዚ የፍዐሉ ማ የሻ ወየሕኩሙ ማ ዩሪድ ማለት ነው። አላሁ ሰመድ ማለት የሻውን የሚሰራ የፈለገውን የሚፈርድ ማለት ነው። ፍርዱ ይግባኝ ማይባልበት፣ ፍርዱ ፍትህ የጎደለው ማይባል የሆነ ቁርአን ላይ በተደጋጋሚ ከተጠቀሱ የአላህ ባህሪያት አንዱ ሐኪም የሚለው አላህ ተባረከ ወተዓላ ሐኪም ጥበበኛ ነው። የፈለገውን ያደርጋል። በጉልበት ብቻ ሳይሆን አግባብ ሆኖ የሚያደርገው። አላሁ ሰመድ ማለት የሻውን የሚሰራ እንደፈለገ የሚፈርድ ማለት ነው። ወከዛሊክ ሙቃቲል ታላቁ ታቢዒ አልካሚሉ አለዚ ላ ዐይበ ፊሃ፣ አላሁ ሰመድ ማለት ካሚል ሙሉ የሆነ አንዳች እንከን የሌለችበት ማለት ነው። አይደለም አላህ ራሱ ላይ የአላህ ፍጥረት ላይ እንከንን ማግኘት አትችልም። هل ترى من فطور ብሏል። ሰማይን ደግመህ ደጋግመህ ተመልከታት። ሰማይ ላይ ክፍተት ታገኛለህ እንዴ? ቀዳዳ ታገኛለህ እንዴ? ይሄ እንዲህ በሆነ ይሄ እንዲህ በሆነ ምትለው። وفي أنفسكم أفلا تبصرون፣ እንደው ራሳችሁን እንኳ ልብ አትሉም አትመለከቱም እንዴ? አይኔ መሆን የነበረበት እዚህ ጋር ሳይሆን እዚህ ጋር ነው ያለ አልተገኘም። እስከ እጄ መገጠም የነበረበት እዚህ ጋር ሳይሆን እዚህ ጋር ነው ያለ የለም። አላህ ተባረከ ወተዓላ በስራው እንኳ አይብ የለም፣ በራሱ አይብ ሊገኝ ቀርቶ ማለት ነው። አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ አላሁ ሰመድ ማለት ኢነሁ ልሙስተግኒ ዐን ኩሊ አሐድ ከሁሉ የተብቃቃ ወልሙሕታጁ ኢለይሂ ኩሉ አሐድን አሉ። ሁሉ ግን እሱን የሚፈልገው ማለት ነው። አላህ ተባረከ ወተዓላ ከማንም ምንም አይፈልግም፣ ሁሉም ከሱ ይፈልጋል። እያንዳንዱ የሰው ልጅ በተናጠል አላህ ሆይ ለእኔ ያላንተ ማንም ረዳት፣ ማንም ደራሽ፣ ማንም ጠባቂ የለኝም፣ ላንተ ግን ያለኔ ብዙ ባሮች አሉ ሚሰግዱልህ፣ ሚለምኑህ፣ ሚያጠሩህ ልትል ይገባል። አላሁ ሰመድ ሁሉ ከሱ የሚፈልግ እሱ ግን ከሁሉ የተብቃቃ ማለት ነው ከሚለው ትምህርት ልትወስድ አላሁ ሰመድን በቀራህ ቁጥር እኔ ብቸኛ ነኝ፣ ያላንተ ማንም ረዳት የለኝም፣ ላንተ ግን ያለኔ ብዙ ባሮች አሉ የሚያመልኩ የሚፈሩ ልትል ይገባሃል። ወከዛሊከ ሱዲ ታላቁ ሙፈሲር ኢነሁ ልመቅሱዱ ፊ ረጋኢቢ ወልሙስተዓኑ ብሂ ፊ ልመሳኢብ፣ ሰዎች የሚፈልጉት ነገር ሲኖር ስጠኝ ብለው ወደ እሱ የሚያስቡ እጃቸውም ልባቸውም አይናቸውም ወደሱ ከፍ የሚል፣ በመከራ ጊዜ ደግሞ አግዘኝ የሚባል ማለት ነው። ትልልቅ የሰው ልጆች በጭራሽ አይቻልም አይታሰብም ያሏቸው ነገሮች በአላህ ቁድራ ሆነዋል፣ ይሆናሉ እስከ ቅያማ። ማሻ አላሁ ካን ወላሁ ዐላ ኩሊ ሸይኢን ቀዲር፣ ሁሉም ማድረግ የሚችል ጌታ ነው። አይችለውም የተባለን ነገር ስጁድ ላይ ሆነህ ጌታህን ስትማጸን ባላሰብከው መልኩ አላህ ያደርገዋል። በዚህ ህመም መሞትህ ነው የተባለ ሰው ተነስቶ ቆሞ ሄዷል። ከእንግዲህ አትወልድም የተባለ ሰው ከበሽታ አንጻር፣ ከውስጣዊ ችግር አንጻር፣ ከእድሜ አንጻር አላህ እንዲወልድ አድርጓል። ለዛ አላህ ተባረከ ወተዓላ ሰዎች የሚፈልጉትን ነገር የሚጠይቁት አደጋ ሲደርስባቸው አንሳለኝ የሚሉት ማለት ነው። ያለሱ አደጋን ማንሳት የሚችል የለም። የፈለጉትን ሁሉ ማሟላት የሚችል የለም። የሰው ልጆች ቢሰጡህ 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 መጨረሻ ላይ እድሜ ስጡኝ ብትላቸው የለም። ጤና ስጡኝ ብትላቸው የለም። አይን የለኝም አይን ስጡኝ ብትላቸው የለም። ይሄንማ አላህ እንጂ ማንም አይችልም ብለዋል። ና ከአላሁ ሶመድ ተፍሲር አንዱ الذي لا تعتريه الآفات ولا تغيره الأوقات ብለዋል አረቢዕ ረሒመሁላህ ተዓላ። አላሁ ሶመድ ማለት አደጋዎች ማይደርሱበት ጊዜያት ማይቀይሩት ማለት ነው ተብሎም ተፈስሯል። አላህ ተባረከ ወተዓላ ከባሮቹ አደጋን የሚከላከል ሁሌም በሙሉነቱ በቻይነቱ በቁድራው በቃድርነቱ የሚቆይ የሚቀጥል ነው። የመጀመሪያም የመጨረሻም መሀል ላይም ምንም አይነት የጉድለት ምልክቶች ጉድለት ሊባሉ የሚችሉ ነገሮች ማይገጥሙት ማይደርሱበት የሆነ አደጋ ማይደርስበት ማለት ነው። ወሁወ አለዚ ዩጂሩ ወላ ዩጃሩ ዐለይህ፣ ሌሎችን ይጠብቃል። ከሱ ማንም ሸሽቶ ሊደበቅ ሊያመልጥ አይችልም። ማንም ደግሞ አላህን ተባረከ ወተዓላ ሊደርስበት ሊጎዳው አይችልም። ባሮቼ ሆይ ኢነኩም ለን ተብሉጉ ضሪ ፈተዱሩኒ ወለን ተብሉጉ ነፍዒ ፈተንፈዑኒ ብሏል ሐዲስ አልቁድሲ ላይ። ባሮቼ ሆይ እናንተ እኔን የምትጎዱበትን መንገድ ማግኘት አትችሉም፣ ብታገኙም ልትጎዱኝ አትችሉም። እኔን መጥቀም የምትችሉበትን መንገድ አታገኙም፣ የለም ልትጠቅሙኝም አትችሉም ብሏል። ሁወ አልገኒዩ አልሐሚድ ከሁሉ የተብቃቃ የተመሰገነ ጌታ ነውና። አቡል ዓባስ ኢብኑ ተይሚያ ረሒመሁላህ ተዓላ ስለ ሱረት አልኢኽላስ ሰፊ ዳሰሳ አድርገዋል መጅሙዕ አልፈታዋ ላይ። እንደዚሁ ደግሞ ለብቻው ኢፍራት ተደርጎ ተፍሲሩ ሱረት አልኢኽላስ ተብሎ ተበጅቷል። እዛ ላይ በሰፊው ስለ ኢኽላስ በተለይ አላሁ ሶመድ ስለሚለው እጅግ በጣም የተለያዩ አቅዋሎችን እስከነሰነዳቸው ዳሰሳ አድርገዋል። እዛ ላይ ምን አሉ? الاشتقاق يشهد للقولين الأولين جميعا، قول من قال إن الصمد الذي لا جوف له، وقول من قال إنه السيد። اشتقاق የቃል አወሳሰዱ الصمد የሚለውን ሆድ የሌለው ማይበላ ማይጠጣ ብለው የፈሰሩ ሰዎችንና إنه السيد الصمد ማለት ሰይድ አለቃ ሙሉነቱ አለቃነቱ የተሟላ ብለው ለፈሰሩ ሰዎች የሚያግዝ ነው፣ እሱን የሚያጠናክር ነው። اشتقاق የቃል አወሳሰዱ ይበልጥ ቃሉ የሚያመላክተው አላሁ ሶመድ ማለት አለዚ ላ ጀውፈ ለሁ የሚለውን ያጠናክራል። ከቋንቋ አንጻርና በርካታ ሙፈስሮች አብዛኞቹ ሶሐቦች፣ ታቢዕዮች ከዛም በኋላ የነበሩ ደጋግ ቀደምቶች የመረጡት አላሁ ሰመድ ማለት አለዚ ላ ጀውፈ ለሁ ማይበላ ማይጠጣ ማይደክም ማለት ነው። የተወሰኑ ከኋላ የመጡ ሙፈስሮችና የቋንቋ አዋቂዎች ይበልጥ ያመዘኑት አላሁ ሰመድ ማለት አሰይዱ አለዚ ከሙለ ሱእደዱሁ ማለት ነው ብለው ለመምረጥ ሞክረዋል። ከየሕያ ኢብን አቢ ከሲር ሲጋር ታቢዒን ከሚባሉት ከሆኑ ታዋቂ እንደተጠቀሰው መላኢኮች ሆድ የሌላቸው ናቸው፣ የሰው ልጆች ሆድ ያላቸው ናቸው። ለዚህም ነው የአደም ሐዲስ ላይ ስለ አደም የሚያወራው ሐዲስ ላይ ኢብሊስ ገና አደም ሊሰሩ ጭቃ ሆነው የተዘጋጁ ሳለ ሄዶ አንኳኩቶ አይቷቸዋል። ክሊ ክሊ የሚል ድምፅ በሰማ ጊዜ ይሄማ ሆድ አለው አያመልጠኝም አያሸንፈኝም ብሏል የተባለዋል። ሆድ ያለው ነገር ይሸነፋል፣ ይታለላል። አላህ ተባረከ ወተዓላ ከሱ ሙሉነት መገለጫዎች አንዱ አሰመድ ነው። አሰመድ በተለያዩ ተፍሲሮች ተፈስሯል። ዞሮ ዞሮ ሁሉም የሱን ሙሉነት የሚያሳይ ነዋል። አላህ ተባረከ ወተዓላ አሁን በጠቀስናቸው የሙሉነት መገለጫዎች በሙሉ የሚገለጽ መሆኑን በተለያዩ አንቀጾች ከመግለጽ ይልቅ አላሁ ሰመድ በሚለው ብቻ መግለጽ የተመረጠበት ምክንያት ቁርአን በአጭር ቃል ብዙ መልእክት ማስተላለፍ ስለሚፈልግ ነው። የቁርአን መንሀጅ በአጭር ቃል ብዙ መልእክት፣ ሰፊ መልእክት ማስተላለፍ ስለሆነና ዑለሞች እንዲፈስሩት ኃላፊነት ስለተጣለባቸው ለቱበይኑነሁ ሊናሲ ወላ ተክቱሙነሁ ተብሏል። ኢብኑ ከቲር የተፍሲራቸው መግቢያ ላይ ዑለሞች ቁርአንን ለሰዎች መፈሰር የማብራራት የመፈሰር የማብራራት ግዴታ አለባቸው ብለዋል። ቢያንስ እንኳ አላዋቂ የሆነ ሰው ወይም ጀማሪ የሆነ ሰው ሱረቱል ኢኽላስን በሚቀራበት ጊዜ አላሁ ሶመድ ምን ማለት ነው ማወቅ አለበት። አንድ ሁለት ተፍሲር ማወቅ አለበት። ያልጠቀስናቸው ብዙ አሉ። ከ20 በላይ አቅዋሎች ተዘርዝረዋል። የተወሰኑት የቃል ለውጥ ናቸው፣ ሐሳባቸው አንድ ይሆናል። የተወሰኑት ሌላው ያልገለጸውን የሚገልጹ ናቸው። ሁሉንም ደምረህ ዘርዝረህ ስታጠና አላሁ ሶመድ የሚለውን በቀራህ ቁጥር ይበልጥ አላህ እንድታውቅ ያደርጋል። ዊትር ላይም የፈጅር ቀብልያ ላይም የመግሪብ ባዕድያ ላይም ሱረቱል ኢኽላስን በቀራህ ቁጥር አሁን ያልናቸው ነገሮች በሙሉ ሊታወሱ ይገባል። ረሱል ዓለይሂ ሰላቱ ወሰላም ሶላት እያሰገዱ ከኋላቸው ሶሐቦች ከነቢ ቁርአንን ሲሰሙ ድምፁን ብቻ ነበር የሚከታተሉት። የአንዳንድ ቃላቶችን ማዕና ካላወቁ ምን ማለት ነው ይሉ ነበር በውስጣቸው። አንዳንድ ሶሐቦች ይሄን ብለው ወደፊት አንዳንድ ተፍሲር ላይ ምንጠቅስ ይሆናል። ወለይሊ ኢዛ ዐስዐስ ዐስዐስ ማለት ምን ማለት ነው? አላሁ ሶመድ አላሁ ሶመድ ማለት ምን ማለት ነው? ከሶላቱ በማያርቅህ መልኩ ሶላትህን እንድዘነጋ የት እንዳለህ እንድትረሳ በማያደርግህ መልኩ ቁርአን ሲቀራ ቁርአን ማስተንተን አለብህ። ሶላት ውስጥም ቢሆን ቁርአን እየቀራህ ቁርአን ያደመጥክ ሶላት ውስጥ ተፍሲሩን ማጣጣም መቻል አለብህ። ነገር ግን ሶላት ውስጥ መሆንህን መርሳትን የሚያስከትል ደረጃ መድረስ የለበትም። ኢብኑ ከቲር ምን አሉ? ኢብኑ ዓሹር ምን አሉ? ጠበሪ ምን አሉ? እዛ መግባት የለብህም። ነገር ግን በጥቅሉ የአያውን መልእክት ማወቅ አለብህ። ሶላት እየሰገደ ረሱልን ዓለይሂ ሰላቱ ወሰላም እየጠበቀ ሳለ ጠላት መጥቶ በተከታታይ በቀስት መጥቶት ስፍራው በሙሉ በደም ተሞልቷል። ሁለት ሆነው እንዲጠብቁ ነበር የተመደቡት። አንደኛው እኔ እየሰገድኩ እጠብቃለሁ፣ አንተ ተኛ አለው። ጓደኛው ተኛ፣ እሱ እየሰገደ መጠበቅ ያዘ። እየሰገደ እየቀራ ሳለ ሆን ብሎ አጥፍቶ ሲጠብቅ የነበረ ጠላት መጥቶ በተከታታይ መታ። ኋላ ላይ ጓደኛው ተነስቶ ሲያየው ደም በደም ሆኗል፣ ክፉኛ ተጎድቷል። ምን ነው ይሄ ሁሉ ሳይደርስብህ በፊት አትቀሰቅሰኝም ነበር ወይ ሲለው የሰገድኩ አንዲትን ሱራ እየቀራሁኝ ነበር፣ ሳልጨርሳት ማቋረጥ አልፈለግኩም ነው ያለው። በቀስት በተደጋጋሚ እየተመታ ደሙ እየፈሰሰ የቁርአን አንቀጹን አያቋርጥም። እኔ የተወሰኑ ሱራዎችን ነው የሐፈዝኩት፣ እነሱ እንኳን እንቅልፍ አሳተውኛል። 30ውን ጁዝ ቁርአን ያሐፈዙ ሰዎች እንዴት ነው የሚተኙት? እንዴት ነው የሚያስችላቸው? ብለዋል። ኢዛ አላሁ ሰመድን ስንቀራ አሁን ከጠቀስናቸው ማዕናዎች አንዱን፣ ሁለቱን፣ ሶስቱን መሐፈዝ አለብን። ሰምተን ልክ ደጅ ላይ ስንወጣ አላሁ ሰመድ ምን ነበር የተባለው ብንባል አንዱን ከመመለስ ሊያቅተን አይገባም። አላሁ ሰመድ እጅግ በጣም ሰፊ የሆነ ማዕና ያለው ነው። ሁሉም ቁል ሁወ አላሁ አሐድ የሚለውን የሚያብራራ ነው። ሷሒብ አድዋእ አልበያን እንደጠቀሱት አላሁ ሰመድ የሚለውን በተመለከተ የጠቀስናቸው የአላሁ ሰመድ ተፍሲር ናቸው ያልናቸው ቃላቶች በሙሉ አላህን የሚገልጹ ቁል ሁወ አላሁ አሐድ የሚለውን ይበልጥ ግልጽ የሚያደርጉ ናቸው። አልኢማም አጠበራኒ ረሒመሁላህ ተዓላ ኪታብ ሱና በተሰኘው ክታባቸው ላይ አላሁ ሰመድ የሚለውን በተለያየ መልኩ የሚገልጹ ቃላትን ካስቀመጡ በኋላ ወኩሉ ሃዚሂ ሰሒሐቱን ወሂያ ሲፋቱ ረቢና አሉ። አሁን የጠቀስናቸው በሙሉ አላሁ ሰመድ ማለት ሆድ የሌለው ማይበላ ማይጠጣ ማለት ነው። አላሁ ሰመድ ማለት ፍጥረታት በሙሉ ከጠፉ በኋላ ብቻውን የሚቀር ማለት ነው። አላሁ ሰመድ ማለት የሁሉ አለቃ፣ አለቃነቱ ሙሉ የሆነ ሁሉን አዋቂ፣ አዋቂነቱ ሙሉ የሆነ ማለት ነው የሚሉትም ሌሎችም ሰሒሕ ናቸው፣ ትክክል ናቸው። የጌታችን የአላህ ባህሪያትም ናቸው፣ መገለጫ ናቸው። ወሁወ አለዚ ዩስመዱ ኢለይሂ ፊል ሐዋኢጅ፣ በሁሉም ሓጃዎች ሁሉም ባለ ሓጃዎች የሚያስቡት የሚቀስዱት አለልኝ የሚሉት የሆነ ማለት ነው። ወሁወ አለዚ ኢንተሃ ሱእደዱሁ፣ አለቃነቱ የተሟላ ማለት ነው። ምድር ላይ አንድ አለቃ ቢኖር ከሱ በላይ ሌላ አለቃ አለ። መንግስት ቢሆን ከሱ በላይ የሚፈራው አለ እዚች ዱንያ ላይ። አላህ ተባረከ ወተዓላ ሰይድ ነው፣ አለቃ ነው፣ አለቃነቱ የተሟላ ነው። وكذلك الخازن رحمه الله تعالى والأولى أن يحمل لفظ الصمد على كل ما قيل فيه አሉ لأنه محتمل له። الصمد የሚለው ስለሱ የተነገሩ ነገሮችን ተፍሲሮችን በሙሉ የሚያቅፍ ነው ማለቱ የተሻለ ነው። ሆኖም አላህ ተባረከ ወተዓላ ሶመድ ነው። ሰማይ ምድር ላይ ከሱ ውጪ ሶመድ የለም። የሱ ብቻ ስምም ነው። የአላህ ስሞች ለሁለት ይከፈላሉ። ሰውን ልትገልጽባቸው የምትችልና በጭራሽ ለአላህ እንጂ ማትጠቀማቸው። ሰውን ረሒም ትላል፣ ሰውን ረኡፍ ትላል። لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رءوف رحيم እንደተባለ ዐዚዝም ልትል ትችላለህ፣ ዐዚዝም ልትል ትችላለህ። ነገር ግን ለአላህ እንጂ ለማንም የማይገቡ ስሞች አሉ፣ ኻስ የሆኑ የተገደቡ አልኻሊቅ፣ አልራዚቅ፣ አልሰመድ፣ አልረሕማን፣ አላህ። አሰመድ የሚለው ለአላህ እንጂ ለማንም የማይገባ ቃል ነው። ተባረከ ወተዓላ አላህ ተባረከ ወተዓላ ሰመድ ነው ከሚለው ከአላህ ውጪ ረብ እንደሌለ፣ ፈጣሪ እንደሌለ፣ ኻሊቅ እንደሌለም ጭምር ያሳያል። ከአላህ ውጪ ያሉ በሙሉ ሰመድ አይደሉምና ከጊዜ በኋላ የመጡ ናቸው፣ ድጋፍ የሚያስፈልጋቸው ናቸው። አላሁ ሰመድ የሚለውን ስናነብ በሷድ መሆን አለበት። ወይም ብዙ አረብ ያልሆኑ ሰዎችን በትንሹ ከሚያስቸግሩ ፊደሎች አንዱ ሷድና ሲንን አለመለየት ነው። ብዙ ሰዎች ኢኽላስን ሲቀሩ قل هو الله أحد፣ قل هو الله أحد፣ الله الصمد ብለው ነው የሚቀሩት። قل هو الله أحد፣ الله الصمد ብለው ነው የሚቀሩት። አሐድ ሳይሆን አሐድ በሓ መሆን አለበት። ቀጠን ያለ ድምፅ መውጣት አለበት። قل هو الله أحد። አሐድ ማለት ብቸኛ ማለት ነው። ሃ ካረግነው ግን ይሄን ማዕና አይሰጥም። وكذلك قل هو الله أحد الله الصمد በሷድ መሆን አለበት። መወፈር አለበት። ወፈር ያለ ድምፅ መውጣት አለበት። ሷድ መሆን አለበት። الله الصمد ካልነው ማዕናው ሌላ ይሆናል። ስለዚህ ሷድን ስንቀራ ወፈር ልናደርግ ይገባናል። በተለይ ከአላህ ባህሪያት ጋር የተያዙ ቃላትን ስናነብ የተሳሳትነው ስህተት ከዓቂዳ ጋር ከአላህ ጋር የተያዘ ሲሆን እጅግ ጥንቃቄ ያስፈልገዋል። ማዕናው ይቀየራል። ለአላህ የሌለውን ወስፍ መስጠት ይሆናል። በተለይ እነዚህ አጫጭር ሱራዎችን ሶላት ላይ ምንቀራቸውን እያንዳንዱ ሰው ሊሐፍዛቸው የሚገቡ ከሱረቱ ናስ እስከ ዘልዘላ ድረስ ያለውን ሁሉም ሙስሊም ጊዜ ሰጥቶ አስተካክሎ ሊቀራ ሊሐፍዝ ተፍሲሩን ሊያውቅ ይገባል። ሶስት ነገሮች ይጠበቁበታል። ሁሉም ሁሉንም ቁርአን ሊቀራ አይችልም። የረሱልም ሰሐቦች ሁሉ ሁሉም ቁርአን አልቀሩም። ሁሉ የሰው ልጅ ሁሉም ቁርአን ሊያኸትም አይችልም። ሒፍዝ አይደለም ነዘርም ሊያኸትም አይችልም። በዘመናችን ያለው ሰው በተለይ አሻሂድ ሁሉም 30ውን ጁዝ ቁርአን ሒፍዙን ተጅዊዱን ጠብቆ መቅራት ላይችል ይችላል። ወላክን ሁሉም ካልቻልክ የተገኘው አይተው ما لا يدرك كله لا يترك جله ብሏል ኢማም ሻፊዒ። ሁሉን ካላገኘው ተብሎ የተገኘው ያክል አይተውም ተብሏል። የሚጠቅም ነገር እስከሆነ ድረስ እንደው የግዴታነት ደረጃ በደረሰ መልኩ እያንዳንዱ ሙስሊም ከሱረቱ ናስ እስከ ወዱሓ እስከ ዘልዘላ ወልዓዲያት ድረስ ያለውን አቀራሩን ሊያስተካክል በቃሉ ሊሸመድድ ተፍሲሩን ሊያቅ ይገባዋል። ምን ቢያቅትህ አንድ ካፍር መጥቶ እስኪ ቁርአን ምንድን ነው ንገረኝ ቢልህ ሱረቱ ዘልዘላን መፈሰር አለብህ። قل هو الله أحد ን መፈሰር አለብህ። የምትፈስረው አስተካክለህ ስትቀራው፣ የምትፈስረው የምትሐፍዘው አስተካክለህ ስትቀራው፣ ተፍሲሩ ትክክል የሚሆነው አቀራሩን ስታስተካክል። ግዴታ ጊዜ ሰጥቶ የማይመቸው ሰው ምንም እንኳ ኃላፊነቶች ቢበዙበት ከሱብሒ በኋላ ከመግሪብ እስከ ዒሻ ቁጭ ብሎ ሊቀራ ቤተሰቦቹን፣ ልጆቹን፣ ባለቤቱን ሊያስቀራ ይገባዋል ነው። መጅልሳችን የወሬ መጅልስ መሆን የለበትም። በተገናኘን ቁጥር ክፍት ሰዓት ባገኘን ቁጥር አላሁ ሰመድ የሚለው በስንት ተፈሰረ፣ እስቲ አንተ ምን ሐፈዝክ፣ አንተ ምን ተረዳህ ብንባባል የቁርአንን በረካ ማግኘት እንችላለን። ልክ ሰዎች ቁጭ አሉ፣ የሚጀመረው ፖለቲካ ነው፣ የሚጀመረው ቢዝነስ ነው፣ የሚጀመረው ስፖርት ነው። የተፈጠርነው ለዚያ ነበር። ሰዎች የሚያደርጉት የሚሆኑትን ሬሳ ተሸክመን ወደ መቃብር ሄደን መኪና ላይ ሬሳ ጭነን ወደ መቃብር ሄደን ከግራና ቀኝ ስለፈረሱ ቤቶች ያወራሉ። ጀናዛው መሃላቸው ቁጭ ብሏል። በእግራቸው መሃል ጀናዛው ከመሃል አለ። ዳርና ዳር ላይ ሰዎች ከበውት ቁጭ ብለዋል። ትናንት ከነሱ ጋር ሲበላ ሲጠጣ የነበረውን ሰው ወደማይበላበት ወደማይጠጣበት አፈር ወደሚኮንበት የወሰዱት እንኳ ግራና ቀኝ ስላሉ ስለፈረሱ ቤቶች ያወራሉ። አጠገብህ ያለው ሊያስተምርህ ካልቻለ መቼ ነው የምትማረው? ቀብር ሰው ሊሸኙ ሄደው እግራቸውን አንደኛው እግራቸውን ቀብር ላይ አቁመው ስጋራ የሚያጨሱ ሰዎችን በዚህ በብረቱ በአይናችን በብሌናችን እናያለን። ላሕድ አካባቢ ሆነው ስልካቸው ሲጠራ ላፍታ እንኳ ዝም ማስባል ተስኗቸው ወጣ ብለው ስለ አክሲዮን፣ ስለ እድር፣ ስለ እቁብ የሚያወሩ ሰዎች አሉ። ወደ ቁርአን ብንመለስ ይህ ሁሉ ይቆማል። ስንገናኝ አንድ አንቀጽ ስንማማር ቁል አላሁ አሐድን አስቀራኝ ያልቀራ ሰው አረመለኝ፣ እኔ በተጅዊድ አልቀራሁም፣ ኡስታዝ ጋር ሼኽ ጋር አልቀራሁም፣ ፋቲሓ ስቀራ ብዙ እሳሳታለሁ እንባባል። كنتم خير أمة أخرجت للناس بماذا تأمرون بالمعروف። ምርጥ ኡማ የሆነው በወሬ አይደለም፣ በከላም አይደለም።
በስራ በመልካም ታዛላችሁ ከመጥፎ ትከለክላላችሁ ተብሏልና ልንመካከር ይገባናል። የረሱል ሰሓቦች በተገናኙ ቁጥር አብዛኞቹ ቁርአን ይቀሩ ነበር። በተለይ ሱረቱል ዐስር እርስ በርሳቸው ከተገናኙ አንዱ ሌላኛው ሱረቱል ዐስርን ሳይቀራለት አይለያዩም ነበር። አልኢማም ኢብኑ ዓሳኪር፣ አልኸጢብ አልበግዳዲ ሌሎችም እንደዘገቡት ደግሞ የረሱል ሰሓቦች ለዕልም ቁጭ ባሉ ቁጥር ከፊት የተወሰኑ የቁርአን አንቀጾችን ይቀሩ ነበር። መክፈቻቸው፣ መገናኛቸው፣ መነጋገሪያቸው ቁርአን ነበረ። ከዚህ ከቁርአን ስንርቅ ነው የተዋረድነው የበታች ነው። ወኢነሁ ለዚክሩን ለከ ወሊቀውሚክ፣ ቁርአን ለአንተም ለህዝቦችህም ክብር ነው። ወሰውፈ ትስአሉን፣ ስለዚህ ክብር ትጠይቃላችሁ። ዛሬ ኡማው ክብር ያጣው በግልም ይሁን በማህበር በሀገርም ይሁን በዓለም ክብር የጠፋው ከቁርአን ስለራቀ በቁርአን ሳይንስን ስለተካን። ሳይንቲስቶች ሳይንቲስት የሆኑት ያደጉት ያወቁት ቁርአን ከመጣ በኋላ ነው። ቁርአን ከመምጣቱ በፊት ምንም አልነበር። هذا والله تعالى أعلم። صلى الله وسلم وبارك على عبده ورسوله محمد። አንድ ሁለት ጥያቄዎችን ስናይ አንዳንድ ሙስሊም ወንድሞች ሲምሉ ከካፍር ጋር ሆነው በእግዚአብሔር ይላሉ። እንዴት ይታያል? قال عليه الصلاة والسلام من حلف بغير الله فقد كفر وأشرك። ከአላህ ውጪ ባለ አካል የማለ ከፍሯል ወይም አሻርኳል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከአላህ ውጪ ባለ አካል የማለ ማንም ይሁን ማን ከፍሯል፣ አሻርኳል። እግዚአብሔር ማለት አላህ ማለት አይደለም ብለናል ትናንትና። እግዚአብሔር ማለት አላህ ማለት አይደለም። ለአላህ እግዚአብሔር የሚል ስምም የለውም። እግዚአብሔር አላህን የሚሉ ሰዎች አላህ ወልዷል ያሉ ያስማማናል። ይሄ እግዚአብሔር ማለት አላህ ነው ካለን በዚህ ከሄድን እግዚአብሔር ነው አምላክ ትክክለኛ ፈጣሪ ምን የሚሉ ሰዎች እግዚአብሔር ወልዷል ያሉ፣ አላህ ወልዷል ብለህ ታምናለህ? ለም የሊድ ወለም ይውለድ አላሁ ሰመድ። ስለዚህ እግዚአብሔር አላህ ስላልሆነ በእግዚአብሔር አይማልም። እግዚአብሔር ከአላህ ውጪ የሆነ አካል ነውና መን ሐለፈ ቢገይሪላህ ፈቀድ ከፈረ አው አሽረክ የሚለው በዚህ የሚምል ሰው ላይ ሙንጠቢቅ ይሆናል። ከአላህ ውጪ ባለ አካል የማለ እስትግፋር ሊያደርግ ላኢላሃ ኢለላህ ሊል ይገባዋል። አብዱላህ ብኑ መስዑድ የምናገረው ውሸት ሆኖ በአላህ ብምል ይሻለኛል፣ ያልበላሁትን ወላሂ በልቻለሁ ብል ይሻለኛል፣ የበላሁትን በኢየሱስ ወይም በእግዚአብሔር ወይም በማርያም በልቻለሁ ከመላል። لماذا የሚናገሩት ውሸት ሆኖ በአላህ መማል ወንጀል ነው። ከአላህ ውጪ ባለ አካል መማል ደግሞ ሽርክ ነው። ተራ ወንጀልና ሽርክ ኩፍር አንድ አይደሉምና ይሄን ያለ ሰው ሊቶብት አስተግፊሩላህ ላኢላሃ ኢለላህ ሊል ይገባዋል።